በየቀበሌው ወይም በየክፍለ ከተማው አንድ ሰው መጥቶ ያስተዳድር ወይም የከተማው ነዋሪ ይመረጥ ትላላችሁ። እኔ እናቴ ቤት እኔ እያለሁ ተከራይ አስተዳድር እንደማለት ነው። እናንተ ኢትዮጵያ ኢትዮጵያ ብላችሁ የምትዘምሩላትን ወይም የያዛችሁት ፓርቲ መድረክ ላይ ራሱ አድርጋችሁ የምትንቀሳቀሱት ባንዲራ ለሲዳማ ህመም እንጂ ይዛችሁ የምትንቀሳቀሱት ባንዲራ የኢትዮጵያን ሕዝብ ምን ያህል ይወክላል? ይሄን ባንዲራ ሳይ እኔ አሁን ለምሳሌ አይኔ ይቀላል፣ ያናድደኛል። ሲዳሙ አፎ መናገር አልችልም፣ መናገር ግን እፈልጋለሁ። አሁን የእናንተ አደረጃጀት ከመጣ ይሄንን ጨፍላቂነት ይዞ በፊት ተሸክመው አያቶቻችን የመጡትን ድጋሚ እንድንሸከም ከሆነ እኔ በበኩሌ አልፈቅድም።
ከስሜት ነፃ ሁኚና ተረጋግተሽ ማሰብ ጀምሪ። የሰው ልጅ የሚያደርገን ማሰብ ነው። So ፖለቲካችንን በዛ መልክ እናርገው፣ እያሰብን እንናገር። የሚጠቅመው ምንድን ነው? አይደለም፣ ምክንያታዊ ነው፣ ምክንያታዊ አይደለም እያልን እንናገር ነው የምንለው።
ባንዲራውን ሳየው ደሜን ተከተካል ምናምን ማለት ምንም ችግር የለውም። ግን አንተን ሳይ ደሜን ተከተካል ብትለኝ ግን በጣም ቅር ይለኝ ነበር። ምክንያቱም ሰው ለሰው መከባበር አለ እና አገርን የሚያቆሙት አንዳንድ ነገር እንትኖች አይደለም። ሰው ለሰው ከተከባበርን በሀሳብ መለያየታችንን በጣም ነው የምንወደው። እኛ መንግስት ብንሆን የምናገለግለው የመረጡንንና ደጋፊዎቻችን የፓርቲ አባላቶቻችን አይደለም። እንደውም ተግተን የምናገለግላቸው የተቃወሙን አብዝተው የሚጠሉንን ነው የምንደግፋቸው የምናገለግላቸው። ጉዳያችን የምርጫ አይደለም፣ ስርዓት የመገንባት ነው። ስርዓቱን እንዲገነባ እናደርጋለን እና ይሄንን የኢዜማ አባላት የምር በ passion እንዲይዙት የምንፈልጋቸው ነገሮች ናቸው።
ከተማ ተወልደን ያደግነው ማንነታችን የተገነባው በከተማው ነው። የእኛን ስነ ልቦና ሊረዳ የሚችል አስተዳደር እንዲኖረን እንፈልጋለን። የእኛን ስነ ልቦና፣ እኛ የምንፈልገውን ፍላጎታችንን
ለማገልገል የተዘጋጁ ሰዎችን በየምርጫ ወረዳችሁ እንድታቀርቧቸው ይጠየቃል።
እንደ ኢትዮጵያ ያለ ትልቅ ሀገር አንድ አህዳዊ ከሆነ ከላይ ወደ ታች ሁሉንም ነገር በሚያስተዳድር መንግስት ሊተዳደር አይችልም ብለን እናምናለን። መተዳደር የሚችለው ሁሉም አካባቢውን እንዲያስተዳድር ነው። ያ መርህ ደግሞ ክልል ላይ መቆም የለበትም፣ ታች ድረስ መውረድ አለበት። ያ ነው ፌዴራሊዝም። የፈሩት ደግሞ እሱን ነው።
ታች ወረዳ ላይ፣ ዞን ላይ፣ ቀበሌ ላይ ያለው ምልመላ በምን አይነት ሁኔታ ነው የምታስኬዱት?
ምርጫ ሲደርስ ግርግር ይፈጠራል። ይሄ እንዳይሆን ምን ያህል ተዘጋጅታችኋል? ምርጫውም ደርሷል። 4 ወር ነው የቀረው። ተወዳዳሪዎችና ታዛቢዎች ላይ ምን ያህል ስራ ሰርታችኋል?
የእናንተን ሀሳብ መስማት የሚፈልጉ ወደ ታች እቺ የተገኘችውን አንጻራዊ ሰላም በመጠቀም መድረስ የምችሉበት መንገድን ብታመቻቹ ብዬ የግሌን ሀሳብ ሰጣለሁ።
በደቡብ ክልል ውስጥ ያላደራጀነው፣ የራሱ የፓርቲ አካል የሌለው፣ በሙሉ ልብ የማይወዳደር አንድ ወረዳ የለም። ሁሉንም የደቡብ ድርጅት አለ። ይህንን ዝም ብዬ ለጉራ አይደለም ላችሁ። Everywhere ከከፋ ሸካ እስከ መጨረሻው የደቡብ ጠረፍ የኛ አባላት የኛ ፓርቲ የሌለበት ቦታ የለም። ብዙ ሰው የተሳሳተው አይ ሁለት ነገር ነው የሚጠይቁን። በአንድ በኩል ምነው ዝም አላችሁ ይለናል። ዝም ያልነውማ ስንሰራ ነው። አሁን ማውራት ጀምረናል። አሁን እንነጋገራለን ነው የምንላችሁ።
ኢዜማ ፍጹም ከስሜታዊነት መውጣት አለበት። ይሄ ሊሰመርበት ይገባል።
ከስሜት ነፃ መሆን አለበት የሀገራችን ፖለቲካ። በፍጹም እንስማማለን። ከእህቴ ጋር ማልስማማውም ለዛ ነው። ለዚህ ነው ብዙ ጊዜ ኢዜማዎች ለምን ዝም አላችሁ አትቃወሙ መንግስትን ሲሉን፣ ምንቃወመው ነገር ሲመጣ እንቃወማለን። የሚስማማን ነገር ከሆነ ለምንድን ነው የምንቃወመው? ተቃዋሚ ፓርቲ ማለት እኮ ሁሉ ነገር የሚቃወም ማለት አይደለም።